እውነት በቃ እኛ ምንድነው እንግዲህ ኃይላችን እግዚአብሔር ነው። እግዚአብሔርን ነው ተስፋ የምናደርገው። ከኛ የገባንን እኛ ደግሞ የደረስንበትን ዝም አንልም፣ አድርሰናል። እንግዲህ መልስ የሚሰጠን አካል ደግሞ መልስ ይሰጠናል እግዚአብሔር በፈቀደበት ጊዜ ብዬ አስባለሁ። እንግዲህ ይህን ተከትሎ ሌላ የማየው ነገር ምንድነው? ባለፈውም ስጋታችን ጠቁመን ነበረ። ቀስ ቀስ እያደረጉ በሆነ በሆነ ነገር እያለማመዱን እያስገቡ እንደሆነ አንስተን ነበርና በሌላ ርዕሰ ዜና ላይ ዜና ሲነበብ ራሱን ርዕስ አድርገውት አይደለም የሚመጡት። እንግዲህ የቤተክርስቲያን ቻናሎች ላይ ነው የምነግርህ። ራሱን እንደ ዋና ርዕስ አድርገው አያመጡትም፣ ግን ደግሞ በሆነ ዜና አስታከው ይናገራሉ ይህንን ጉዳይ ማለት ነው። በማኑዋል ይመጣል፣ በስልጠና ይመጣል። 2017 በተለይ ይለያል ብለን ነበረ። እንግዲህ ወዲያው በከፍተኛ ፍጥነት እያየነው ነው። መጽሐፎቹም ታትመው እየወጡ ነው። እንግዲህ ግን ይሄን ደግሞ እስኪ የገጠሙ ነገሮች አንተ ዜና ስታይ አስታከው የሚያነሷቸው ነገሮች አሉና እነዚህ በራሳቸው በትክክል ቆርጠው እንደተነሱ አይጠቁሙንም ወይ? ይህን ነገር በእኛ ላይ ለመጫን እኛ እንግዲህ የኑሮ ሁኔታ እያጣደፈን አላማችን ምንድን ነው የሚባለው፣ ነፍሳችን በዚህ በስጋ ጉዳይ ተወጥራ ወዲያና ወዲህ ወዲህ ስትል የሆነች ሕጸጽ ይሰነቅሩብሃል ማለት ነው። ብዙ ጊዜ ከመንፈሳችን ጋር በማንሆንበት ጊዜ፣ ከነፍሳችን በማንሆንበት ጊዜ ምንም ነገር ቢፈነዳ ምንም ነገር ቢል ግድ አይሰጥም። የሚያስጨንቅ አንተ የቤት ኪራይ ሊሆን ይችላል፣ የሚያስጨንቅ የኑሮ ጉዳይ ሊሆን ይችላል። ግን ደግሞ እንደ አንድ ክርስቲያን ከሁሉም በላይ ከሁሉም በፊት የሚቀድመው የነፍስ ጉዳይ ነው። በመጀመሪያ ጽድቁንና መንግስቱን ፈልጉ ነው፣ ሌላው ይጨመርላችኋል ነው የሚለው መጽሐፍና አንዳንድ ጊዜ ሩሃችን እንስታለን እኛ በአፍቅሮተ ንዋይ ከመነደፋችን የተነሳና የስጋ ህይወት ወጥሮ ጠፍንጎ ጠርቆ ከመያዙ የተነሳ ማለት ነው። ያን ደግሞ ለመያዝም ላለመያዝም ፈቃዱ የኛ ነው፣ የቱን ማስቀደም የሚለው ማለት ነው። ስለዚህ በዚህ መሃል ግን በዓላማ አደገኛ የሆነና ርኩስ የሆነውን ነገር ከማይመለከተው ርዕስ ጋር እያስገቡ ያነሱታል። ቀልቀል አድርጎ ተናግሮት ሲያልፍ አንተ ትኩረት አትሰጠውም። ሲደጋገም ግን ምን ትኩረት ከመስጠት ይልቅ acceptable ይሆናል በውስጥ ታስቀምጠውና አይ okay ትለምደዋለህ ማለት እና እንዲህ እንዲህ አይነት ነገሮችን እስኪ አላስተዋልክም?
በትክክል እኔ ምንድነው የማደርገው ዜናዎችን የኛ ሀገሮችን ብቻ አይደለም ውጭ የማገኛቸውንም ዜናዎች ምናልባት ልክ ዜናው upload እንደተደረገ ሙሉ በሙሉ ነው የማወርደው ከዜና ጣቢያው ላይ ወደ ራሴ ማለት ነው፣ ኮፒው ማለት ነው። ታወርደዋለህ። ከዛ በኋላ ቁጭ ብለህ ነው የምታየው። ፊት ለፊት ያለው ዜና ብዙ ጊዜ ሰው ሰምቶ እንደዚህ ነው የሚያወሩት ብሎ ጥሎት እንዴት የሚያደርግ ዜና ነው። ለምሳሌ የማህበረ ቅዱሳን ቲቪ ወይም የተዋህዶ ቲቪ የቤተክርስቲያኗ ቻናል ወይም ደግሞ ተዋህዶ ሚዲያ ቻናል ይሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን EOTC ይሁን የመጀመሪያው ዜና ላይ ስታየው ስለ ደን አጠባበቅ ምናምን ዜና ያወራል። ልክ ዜና ብሎ የደን አጠባበቅ አሁን ቤተክርስቲያን የደን አጠባበቅ ዜና ምን ያደርጋል ብለህ ዞር ብለህ ሌላ ስራህን ትሰራለህ አይደል? ግን ቁም ነገሩ እዛ ጋር አይደለም ያለው። ቁም ነገሩ ከሱ ቀጥሎ የሚመጣው ዜና ላይ ነው። ብዙ ጊዜ ሸፍጦቹ እዛ ውስጥ ነው ያሉት። ይሄንን አንድ ጊዜ አይደለም በተደጋጋሚ አግኝቼዋለሁ። በተደጋጋሚ በተደጋጋሚ ስለማገኘው ከአሁን በኋላ ፊት ለፊት ላይ ፊት ለፊት ዜናው ላይ ማለት ነው አቡነ እንትና እንትን ቦታ ሄደው እንትን አስመረቁ ሲባል እንኳን አስመረቁ next next ታደርገዋለህ። የሚቀጥለው ላይ የምታገኘው ዜና ግን ሌላ ሸፍጥ አለው። ብዙ ጊዜ ሰው ቁጭ ብሎ ያኛውን የሚቀጥለውን ዜና መስማት አይፈልግም ወይም ደግሞ አይታገስም። ልክ የመጀመሪያውን ዜና አይ እነሱ ደግሞ ስራ አጥተዋል፣ ይህንን አሁን መረኩኝ ብሎ እንትን መረኩኝ ብሎ ዜና ብሎ ያወራሉ ይላል። ወይ እንትን አሁን ለምሳሌ ትላንትና ነው ዛሬ የሳሙና ፋብሪካ ተመርቋል ይርጋለም ላይ ነው ምናምን ካልተሳሳትኩኝ በቤተክርስቲያኗ የተሰራ ተብሎ አሁን እሱ ዜና አሁን ይሄ ዜና ነው ብለህ ልታልፈው ትችላለህ። ምክንያቱም አንተ የቤተክርስቲያን ዜና ነው መስማት የፈለግከው like ከወንጌል ጋር ወይ ከሌላ ነገር ጋር የተገናኘ ዜና ነው የምትጠብቀው። ብዙ ጊዜ የልማት ዜና ነው ይሄ የልማት ዜና ተብሎ ታልፈዋለህ። ግን ያንን ዜና ያ ዜና ለምሳሌ በዛ የዜና እወጃ ሰዓት ላይ የቀረበው የ20 ደቂቃ ዜና ከሆነ ያቺ የመጀመሪያዋ ዜና 2 ደቂቃ ልትሆን ትችላለች። ሌላው 20 ደቂቃ ውስጥ ግን ሌላ ነገሮች አሉ። እነሱን ማየት ያስፈልጋል። ይህንን የሚዲያ አካላት ሆን ብለው ነው የሚያደርጉት። የሰለጠኑበትም ነገር ነው ጉዳይ። ያው ጥሩ ስልጠና አይደለም፣ መጥፎ ነገር ነው። እንደ ጥሩ ነገር ግን ስልጠና ተብሎ ተሰጥቷቸው ይህን የሰለጠኑበት ስልጠና አይደለም ካልከኝ አንድ ቀን ሊሳሳት ትችላለህ ሰውየው። ሁለት ሶስት ጊዜ ግን አታገኙም። እኔ ሁለት ሶስት ጊዜ ግን አግኝቻቸዋለሁ። ከስርዓተ ጾታ ጋር የተገናኙ ነገሮች፣ ከእንደዚህ ጋር የተገናኙ አሁን እኛ በተለይ specifically እኛን ይመለከተናል ብለን የምናነሳቸው የጋብቻ ስልጠና፣ የትዳር ስልጠና፣ የቤተሰብ አስተዳደግ፣ የልጆች አስተዳደግ፣ ስርዓተ ጾታ ስልጠና፣ የሴቶች ላይ ጥቃት ምናምን የሚባሉ ነገሮች ዜናዎች ብዙ ጊዜ ፊት ለፊት ላይ አታገኛቸውም። አንድ የመጀመሪያ ዜና እንዳለፈ ብዙ ጊዜ ነው ያልኩት እንጂ ሁል ጊዜ አይደለም። የመጀመሪያው ዜና ግን እንዳለፈ ውስጥ ታገኟቸዋል። ለምንድን ነው ይህ የሚደረገው ስትል አላማ አላቸው። አላማቸው ግን በፊት ለፊት ተገልጦ እንዲገለጽ እንዲታይ አይፈልጉም። በድብቅ ነው እንዲሰሩት የሚፈልገው። አንተ የሆነ ጊዜ ላይ ተነስተህ ይሄ መቼ ነው ሲጀመር? እንዴ ይህንን እኮ ለረጅም ጊዜ ስናደርገው ነበር፣ ምን አዲስ ነው እንዴ ብርቅ ነው እንዴ ትባላለህ። ይህን ላለፉት 4 ዓመታት 3 ዓመታት ስንሰራ አልነበረ? ምን ነው ባለፈው ሊቀ ጳጳሱ፣ ምን ነው ባለፈው ኮሚሽነሩ እንደዚህ እንደዚህ ብሎ ትዝ አይልም ሲመርቀው ትባላለህ። መቼ እንዴት አልሰማሁም ትላለህ። ምክንያቱም አንተ ፊት ለፊት ያለውን ዜና ነው የምታየው። የመጀመሪያው ዜና ስትባል ሄደው ችግኝ ተከሉ ትባላለህ። አይ ችግኝ ምናምን ብለህ ታልፈዋለህ። ግን ሁለተኛውን ዜና አታየውም። ስራው ተሰርቷል የሆነ ቦታ ላይ እንደ ዜና ሲቀርብ ነበር የምትሰማው። እንደ ዜና ሲቀርብ ግን
ራሱ ችግኝ ተከሉ ራሱ እኮ እንትን ይላል። እንዲያው እንደ ምሳሌ እናርገውና ችግኝ ተከሉ ሊሆን ይችላል ዜናው። ወደ ዝርዝሩ ሲገባ ግን በዚህ በዚህ እንትን እንደዚህን ያህል ችግኞች ተተከሉ ብሎ ከተከሉት ውስጥ ይሄን ያህል ቁጥር ያላቸው ሴቶች መሆናቸው ተገለጸ ሊል ይችላል። ከዛ ደግሞ ያው እንግዲህ ሴቶች በተከላው ወቅት ከወንዶች የተሻለ መርታ አሳይተው ምናምን ብሎ እና በዚሁ ይህንንም ተከትሎ የዚህ ሀገር ሀገረ ስብከት ሊቀ ጳጳስ ያው ሴቶቹ የተሻለ ከወንዱ በቤተክርስቲያን አገልግሎት ላይ ምናምን ይልና it's okay። አንተ ላይ ላዩን ስታየው እኮ በቃ አሁንም ቢሆን ቤተክርስቲያን ቀጥ አድርገው ያዟት ሴቶች ናቸው። ምንም ጥያቄ የለው። በብዙ በመባ ብትል በምናምን በምናምን ግን ከዛ ያስታክክና ወደ ክህነቱ ይሄዳል ማለት ነው። አሁን የኛ ሰው ደግሞ እችን የጀርባ ያለችውን ምንድነው አያ በሬ ሆይ የሚለው አባባል አለ አይደል? ተረት ምኑን ሳታይ ይላል ሳሩን እንጂ ገደሉን ሳታይ ነው ምናምን እንደዛ ነገር ነው። ሳርሳሩን ሳርሳሩን ያሳይህና ገደሏን ይተዋታል። ገደሉን በራስ ጊዜ ነው የምትገባበት ቀስ ብለህና ቅድም እንዳልከው እንዴ 4-5 ዓመት በፊት ጀምሮ እኮ ይሄን ስንለው የቆየን ነው ሲል ምን ትልቅ የሆነ ግብ ያሳካል ያ ሰው። ወደ ውይይት አትገባም በዚህ ጉዳይ ላይ የኖረ ነው በቃ ምንም ይሄ የነበር እንደ ትውፊት አድርገህ ነው የምትወስደው ወይም እንደ ትውፊት አድርጎ ነው የሚነግርህና ብቻ እንግዲህ ያው እዚህ ጋር ነቃ ይበሉ ሄኖክ። እንግዲህ ያው አድማጮች ተመልካቾች
አንድ ምሳሌ እናቅርብ እዚህ ላይ የመጨረሻ በርካታ አሉ። ያው ለዚህ ብዬ አላዘጋጀኋቸውም እንጂ አሁን መጨረሻ ላይ የነበረውን ዜና ትላንትና የነበረውን ዜና ብታዩት የመጀመሪያው ዜና ከሰላም ጋር በተገናኘ ግጭት ላይ ያሉ አካላቶች ውይይት ቢያደርጉ ለቤተክርስቲያኗ ሰላም ለምዕመኑ ምናምን የሚል አንድ መነኩሴ አስተያየት ይሰጣሉ እና ዜናው እሱ ነበረ። በዜና ወጃው ሰዓት ላይ የመጀመሪያው ዜና እሱ ነበር። ልክ እሱን ተከትሎ ያለው ዜና ግን ምን ቢሆን ጥሩ መሰለህ? ቤተክርስቲያን በደን ተከላ በኩል ባደረገችው አስተዋጽኦ በዓለም አቀፍ ደረጃ እውቅና ተሰጣት የሚል ዜና አለ። ምን ማለት ነው? አሁን ይሄ በደን ተከላ ምናምን በዓለም አቀፍ ደረጃ እውቅና ተሰጣት ቤተክርስቲያን ዛሬ እውቅና የተሰጣት ምን የተለየ ነገር ተፈጥሮ ነው ብለህ ታስባለህ? ቤተክርስቲያን ደን መትከል የተከለች የጀመረችው ዛሬ ነው እንዴ? አሁን ከቅርብ ዓመታት ወዲህ በሀገር ደረጃ የዛፍ ትከላ የችግኝ ትከላ ተብሎ እንደ ዘመቻ ሲነሳ ቤተክርስቲያን ችግኝ ስትተክል የነበረው የጀመረችው ዛሬ ነው እንዴ? ሲጀመር አብዛኞቹ ችግኞች አብዛኞቹ ደኖች ያሉት በቤተክርስቲያን ዙሪያ አይደለም እንዴ? ምን አዲስ ነገር ተገኘ ብለህ ዜናውን ወደ ውስጥ ገብተህ ስታየው ምንድነው እውቅና ተሰጣት ተብሎ የቤተክርስቲያኗ በአክት አሊያንስ እንግዲህ ቀድመን ያነሳናቸውን ሸፍጦች የሚሰራው የእርዳታ ተቋም በይበልጥ እንግዲህ ከልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በጣም ተዋደው ነው ስራውን የሚሰሩት። በተለይ ከዚህ ከስርዓተ ጾታ ጋር በተገናኘ ብዙ ስራ ይሰራሉ እና በአክት አሊያንስ በኩል ነው ለካ እውቅናው recognition ኑ የመጣ የተባለው ለቤተክርስቲያን። ግን እንዴት ሆኖ recognition ኑ ለቤተክርስቲያን እንደመጣ አላውቅም። ምክንያቱም የተደረገው ነገር ምንድን ነው? ዜናውን እኔ ከራሳቸው ከ website ኣቸው ሄጄ ያዩት ከኛ ሳይሆን ከነዛኞቹ website ከአክት አሊያንሶቹ website ላይ ያየሁት ምንድነው፣ ባለፈው ሳምንት ላይ ከዛሬ 2 ሳምንት በፊት እንደዚህ 3 ሳምንት በፊት አካባቢ የሳምንት ነገር ውይይት ነበራቸው ደቡብ ኤዥያ ላይ አክት አሊያንሶች ማለት ነው። የሳምንቱ ውይይት ነበራቸውና የቦርድ አመራር መርጠዋል። የቦርድ አመራሮች ነገር የአማካሪ ነው እንደዚህ የቦርድ አመራሮች የአመራር ይሁን የአማካሪ ቦርድ አመራሮች መርጧል። እዛ ውስጥ አቶ ይልቃል ተመርጧል። አቶ ይልቃል ማለት ደግሞ የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ነው። እንግዲህ ያ ነው እንግዲህ እውቅና ተሰጣት ተብሎ እንደ ዜና የቀረበው። እኔ አስቀድሜ ዜናውን አይቼዋለሁ ከአክት አሊያንሶቹ ላይ። ያው ይህን ስራቸውን ስለማቅ እያንዳንዱ እንቅስቃሴያቸውን እንከታተላለን። የአክት አሊያንሶቹንም የዚህ ትርፈንዱንም ሌላውንም ቦጭ ያለውን ነው የምልህ። ከዛ ደግሞ ከሹመቱ በኋላም ደግሞ የልማትና ክርስቲያናዊ ተራድኦ ኮሚሽን በራሳቸው ገጽ congratulate ብለውታል፣ እንኳን ደስ አለ ብለውታል። ግን እውቅና ተሰጣት ነው የሚባለው ይላሉ እንጂ እኔ እንደኔ ግምት እንደዚህ እንደምሰራቸው ጥናቶች ግምት ቤተክርስቲያኗ በሰራችው የልማት ወይም ደግሞ የደን ተከላ አይደለም እውቅና የተሰጣት ባይ ነኝ። እኔ የአክት አሊያንስ ቀኝ እጅ ሆና እነዚህም በተለይ ከስርዓተ ጾታ ጋር የተገናኙ ጉዳዮች ያለምንም ማንገራገር ቃላት ሳትቀይር፣ ቃላት ሳትቀንስ፣ ፊደል ሳትቀንስ፣ ሳትገድፍ እየተረጎመች ተግባራዊ ያደርጋለሁ ብላ እየፈረመች ለዛ የተሰጣት reward ሽልማት ነው ብዬ ነው የማስበው። ለዛ ታማኝነት የተሰጣት reward ብዬ ነው የማስበው እንጂ በደን ተከላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና በዓለም አቀፍ ደረጃ የሚያሰጣት ዛሬ የተለየ የደን ተከላ ኖሮ አይደለም። ይህንን ዜና
በጣም አይ ጥሩ ነገር ነው ያነሳው። በነገራችን ላይ ይሄን አካሄድ በጣም ከድሮ ጀምሮ የሚከተሉት ዘዴያቸው ነው። በሆነ ጉዳይ ሽልማት ይሰጡሃል። ይሄ በእንትኑም ያለ ነው፣ በፖለቲካዊ አስተዳደሩም ራሱ የሚያደርጉት ነገር ነው። Government ኡን ሽልማት ምናምን በሚል ሰበብ ይሰጡትና ያልንህን አስፈጽም፣ ከዛ እኛ አለንላችሁ ይሉሃል ማለት ነው። እኛ አለንላችሁ አይዟችሁ ምናምን በሚል ነው በቃ ሽልማቱ ምን የሚሰጥ የበላይ ለመሆን። ከዛስ ማን ያለን ግን ስትል እኛ ለኛ ያለን መሪያችን ነው፣ በቃ መሪዎቻችን ነው ሊሆኑ የሚገባው እንጂ ከሌላ ቦታ መጥተው እጃቸው የሚያስገቡበት አንዱ ዘዴ ነው ይሄና። እንግዲህ የኛ ሰው ደግሞ አንዱ አስቸጋሪ የሚሆነው አሁን እዚህ ላይ እንደምናየው እዚህ ይሄንን አልፈልግም ሊል የሚገባው አካል እያለ አለመሆኑ የመጣብን አንዱ የመጣብን ፈተና ነው። ለማንኛውም አንተ ጋር ከምሽቱ 5:20 እኔ ጋር ደግሞ ከቀኑ ከሰዓት በኋላ 2:20 ነውና አንተም እንቅልፍህን አሳጥቼ ነው እንግዲህ ይሄን እያደረግን ያለ ነው። በመጨረሻ ሁለት ነገር ይቀረናል ብዬ አስባለሁ ለመደምደም። ምናልባት ከሁለቱ የስልጠና መመሪያ ተብለው የታተሙት መጽሐፍ ላይ በስርዓተ ጾታ እኩልነት የተቃኘ ወንድነት ከሚለውና የማህበረሰብ ውይይቶች ላይ ከሚሉት በእጅህ ስላሉ ያደመቅካቸው አድምቀህ ያለፍካቸው ነገሮች ካሉ ለአድማጮቻችን ራሱ ጥያቄ እንዲፈጥርባቸውና ይሄ ነገር እንዴት ነው የሚያስብሉትን ሐሳቦች ገረፍ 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 አድርገህ በፍጥነት እዚህ ጋር እንዲህ ይላል እዚህ ጋር እንዲህ ይላል እያልክ እንድታነሳልኝ እፈልጋለሁ። ከዛ አንድ የመጨረሻ ነገር ይቀረኝና ወደ ማጠቃለያ እንሄዳለን።
ሁለት ነገር ብቻ ላንሳ፣ ያው ስለመሸ ማለት ነው። እዚሁ ካሜራ ላይ እንቅልፍ እንዳይጥለኝ ሁለት ነገር ላንሳ። አንደኛው በጣም የገረመኝ ከዚህ የማህበረሰብ ውይይቶች የሚል በአክብሮት ላይ የተመሰረቱ ግንኙነቶችን በማዳበር ፍትሃዊ ማህበረሰብ መፍጠር በሚለው መጽሐፍ ውስጥ አንድ ቦታ ብቻ የተጠቀሰ ቃል አለ። አንድ ቦታ ብቻ የተጠቀሰ በጣም የሚገርም ነው ያ ቃል ማለት አንድ ቦታ የተጠቀሰ ምን ይላል መሰለህ? እንዳለመታደል ሆኖ አባወራዎች በቤተሰቦቻቸው ውስጥ የህፃናትን መራራቅ መከልከል ይችላሉ ይላል። ይሄ በምን ርዕስ ስር ያለ መሰለህ? ከአራርቆ መውለድ ጋር ተገናኝቶ በሚዘረዝርበት ርዕስ ላይ ነው። እንግዲህ ይሄ የስልጠና መመሪያ ነው። የስልጠና manual ነው። የሚያሰለጥኑበት manual ነው። እዚህ ከአራርቆ መውለድ ጋር በተዘረዘረው ጉዳይ ውስጥ ይሄኛው አንቀጽ ይሄኛው paragraph ምን ይላል? እንዳለመታደሉ ነው አባወራዎች በቤተሰቦቻቸው ውስጥ የህፃናትን መራራቅ መከልከል ይችላሉ። ይህም አካላዊ ጥቃትን ወይም ማስፈራሪያዎችን በመጠቀም ሴቶች በቅንፍ ውስጥ ሚስቶቻቸው አራርቆ የመውለድ ዘዴዎችን ለመጠቀም በጣም እንዲፈሩ ያደርጋሉ ይላል። እና አንድ ቃል የተጠቀሰ ያልኩህ አባወራዎች ነው። የቱን ቦታ ተጠቀሰ?
አባወራ ይፈሩታል። አባወራ የምትለው ቃልማ አትፈለግም።
እኔ እንጃ እንግዲህ ወይ ደክሞኝ አይኔ ቦዞ ካላመለጠኝ በስተቀረ ቃል በቃል ያነበብኩት ይህን መጽሐፍ አባወራ የሚል አልጠቀሱም። ግን ቢጠቅሱ የተጠቀሙበትን ቦታ ነው የምነግርህ። የተጠቀሙበትን audio context ኡን ይኸው
አሉታዊ ሆኖ ነው።
እንዳለመታደሉ ነው። አባወራዎች በቤተሰቦቻቸው ውስጥ የህፃናት መራራቅ መከልከል ይችላሉ። ይህም አካላዊ ጥቃትን ወይም ማስፈራሪያዎችን በመጠቀም ሴቶች አራርቆ የመውለድ ዘዴዎችን ለመጠቀም በጣም እንዲፈሩ ያደርጋል። Kind of እዚህ ጋር አስገዳጅ ሆኖ ተቀምጠዋል። አስገዳጅ ሆኖ ነው የተቀመጡት። ይቀጥልና አሁን በወንዶች በአራርቆ መውለድ ውስጥ ማሳተፍ፣ ወንዶችን በአራርቆ መውለድ ውስጥ ማሳተፍ በወንዶችና በሴቶች መካከል የሚፈለገውን የላቀ እኩልነት ሊደግፍ ይችላል። ይህም የጥንዶችን ግንኙነት ማሻሻልና የውሳኔ አሰጣጥን ይጨምራል ይላል። እንግዲህ አባወራውን እንደዛ ከልካይ ከመሆን ወደዚህ ተስማምቶ ወደ የሚወስኑበት ውሳኔ አሰጣጥ እንዲመጣ የማድረግ ጉዳይ ነውና በጣም ነው የገረመኝ። አንድም ቦታ የቤቱን አባወራ ባልየውን አባወራ ብለው አይጠቅሱትም። እዚህ መጽሐፍ ውስጥ የሚቀጥለው የዛኛው መጽሐፍ ላይም እንደዛው ነው። አባወራ ብለው አይጠቅሱትም። እዚህ ቦታ ላይ ግን እንዴት አድርጎ እንደተጠቀመው ተርጓሚው አልገባኝም። ቃሉ ምንም የተለየ ነገር የለውም እንግሊዘኛው ላይ። ሌላ ሁለተኛው የማነሳው ግን ልክ እነዚህ ሁለቱ መጽሐፎች ላይም ተመሳሳይ ትርጉም ያለው ወይም ደግሞ አንድ አይነት ትርጉም ያለው ቃል አለ። ያ ቃል ትርጉሙ ይሄ ትርጉሙ እንደ ቤተክርስቲያኗ ህትመት መጽሐፎች ውስጥ እንግዲህ አላውቅም፣ ሌላ ቦታ ላይ ካለ ሲታተም መጀመሪያ ላይ ያየሁት 2014 ላይ ነው። 2014 የታተመ መጽሐፍ መጽሔት ነው ወይም መጽሐፍ ነው። ይሄን መጽሐፍ መሰረት አድርጎ የዛው ልማትና ክርስቲያናዊ ተራድኦ ኮሚሽን ከአክት አሊያንስ ጋር ተባብሮ እዛው ቤተ ክህነት ወርክሾፕ ሰጥተውታል። ወርክሾፑን አይተነዋል በቪዲዮ። የአዲስ አበባ ዩኒቨርሲቲ፣ የአዲስ አበባ የቅድስት ሥላሴ ዩኒቨርሲቲ የታሪክ መምህር የሆኑት መምህር ግርማ ባቱ አጀንዳ ይዘው ሲያቀርቡበት አስታውሳል። ቪዲዮ
ኮንፈረንስ ነገር።
አዎ፣ እሱ ውይይት ላይ የቀረበ ነው። Almost እዛ ላይ የቀረበው ነው። ይሄ በመጽሐፍ የታተመው እሳቸው ያቀረቡትን መምህሩ ያቀረቡት ነው ይሄ የቀረበው። ይሄም የታተመው ያዘጋጁትም ራሳቸው ናቸው ለነገሩ። እና ምንድነው መሰለክ እዚህ ላይ የታየሁት እነዚህኞቹ መጽሐፍ ላይም ይሄው ቃል በዚሁ ትርጉም እንዲያገለግል ተደርጎ ተጠቅመውበታል። ያው ካሁን በኋላም ትርጉሙ ይሄው ነው የሚሆነው። በእርግጥ ለእኛ ሀገር ነው እንጂ ለውጮቹ ትርጉሙ አዲስ አይደለም። ለእኛ ሀገር ግን ያው እንድንለማመደው የተደረገ ነው። ይሄ ምንድነው መሰለክ የሴቶችና የልጃገረዶችን ደህንነት ማስጠበቅ በሚለው ርዕስ ስር በመዝገበ ቃላት ተጽፎ እንደምናገኘው ጾታ ማለት ተራ፣ ረድፍ፣ ክፍል፣ ማዕረግ፣ አይነት፣ ወገን፣ ነገድ ማለት ነው። ጾታ ተፈጥሯዊ አካልን ብቻ መሰረት አድርጎ ወንድ ወይም ሴት መባልን ብቻ የሚያመላክት ቃል ሲሆን ስርዓተ ጾታ ማለት ደግሞ ይላል። ስርዓተ ጾታ ማለት ደግሞ ተፈጥሯዊ ማንነትን በቅንፍ ውስጥ ወንድ ወይም ሴት መሆንን ማዕከል አድርገው ሰዎች ወይም ማህበረሰቡ ለራሳቸው እንዲመቻቸው ወንድ ይህንንና ያንን ሴትም ይህንንና ያንን መስራት ወይም ማድረግ አለባቸው ብለው የመደቡት የስርዓተ ፍረጃ ነው ይላል።
ፍረጃ የሚለው ይሰመርበት ትላለህ።
ቀድሞ የተተረጎመው ጾታ የሚለው ሴክስ የሚለው ነው እንግዲህ biological sex የሚለውን፣ በኋላ ላይ ያመጡት ደግሞ ስርዓተ ጾታ የሚለው gender የሚሉትን ነው። እንግዲህ ያው gender
Gender issue ላይ ነው እንግዲህ የሚያጠነጥነው።
Gender define ሲደረግ እንግዲህ አሁን እነሱ እንደሚሉት እንግዲህ ይሄንን አንድ የቤተክርስቲያን ምሁር ነው፣ ቤተክርስቲያኗም የራሷ አርጋ አውጥተዋለች የጻፈው። ስርዓተ ጾታ ማለት ደግሞ ተፈጥሯዊ ማንነትን ወንድ ወይም ሴት መሆንን ማዕከል አድርገው ሰዎች ማህበረሰቡ ለራሳቸው እንዲመቻቸው ወንድ ይህንና ያንን ሴትም ይህንና ያንን መስራት ወይም ማድረግ አለባቸው ብለው የመደቡት ነው። Which means እናት ልጅ ልትወልድ ትችላለች በተፈጥሮ፣ ከዛ በኋላ ግን ልጁን መንከባከብና ማሳደግ የእናት ድርሻ ነው ያለው ማህበረሰቡ ነው እንጂ ሴቷ ግዴታ የለባትም። እንደዛ ማለት ነው።
ይሄ እውነት የሚያደርገው ይሄን ሐሳብ እውነት የሚያደርገው ምን መሰለህ? ይሄን ሐሳብ እውነት የሚያደርገው ማህበራዊ ሰው ማለት ሰው ማህበራዊ እንስሳ ነው ብለው የሚያምኑት ለነሱ ነው። ምክንያቱም በቃ በሂደት ነው ቤተሰብ ምናምን የሚለው የመጣ።
ትክክል።
ባለፈውም አይተነዋል። የማርክስ theory ላይ አለ፣ እሱም ያስቀምጠዋል ይሄንን ነገር። እንዲህ ብሎ ነው አድጎ አድጎ እዚህ የደረሰው። በቃ ቤተሰብ የሚለው ራሱ ፈጣሪ የመሰረተው ሳይሆን ሰው በማህበራዊ እድገቱ ያመጣው ነገር ነው ብለው ለሚያምኑት ይሄ ሐሳብ ልክ ነው፣
ያስኬዳል። ልክ ነህ።
አዎ፣ ምክንያቱም እንደዛ ሄደ ሄደ የእድገትህ ውጤት ሆነና አይ ሴቷ ይሄን ታድርግ፣ ወንዱ ይሄን ያድርግ፣ ክህነት ለወንዱ ብቻ ነው የተሰጠ፣ አይ ክህነት ለሴቷ አይሰጥም እያልክ በማህበራዊ እድገት ያመጣኸው ነው ግልባጩ በቀጥታ ስታየው ማለት ነው። ስለዚህ ይሄ ማህበራዊ እድገት ስለሆነ ይሄን ያመጣው፣ አሁን ደግሞ በማህበራዊ እድገት አድገን ይሄንን ሌላ የምንቀይርበት ደረጃ ላይ ደርሰናል የሚል አንድምታ ይሰጠኛል። እኔ አሁን ሳይሆን መቀጠል ትችላለህ።
ጾታችን ይህንን ነገር define ሊያረጉት አይችሉም፣ አይገባም። ጾታችን ይህንን ነገር ሊገልጹት አይገባም። አንዲት ሴት ሴት ስለሆነች የሴት ሚና የምንለው ነገር ሊኖር አይገባም። ወንድ ስለሆነም ደግሞ የወንድ ሚና ልንለው የሚኖር ነገር አይገባም። ያ ነው የ gender issue ላይ ስትመጣ ያው ምዕራባውያን እናንተም አካባቢ ትልቅ አምባጓሮ የሚፈጥረው gender social construct ነው የምትባለው። Social construct ነው፣ ማህበረሰቡ የጣለው ነው እንጂ ሴት ልጅ ይህን ይህን ማድረግ አይጠበቅም፣ አትገደድም። ለእሷ የተሰጠ ሚና አይደለም። ወንድ ልጅም ይህን ይህን ያድርግ ተብሎ ለእሱ ብቻ የተሰጠ ሚና አይደለም። እሷም እሱም interchangeably በመለዋወጥ ሊያደርጉት ይችላሉ። እሱም ደግሞ ተፈጥሯቸው ላይ ምንም አይነት ሕጸጽ relation ኣቸው ላይ፣ ግንኙነታቸው ላይ፣ ጾታዊ ግንኙነታቸው ላይ፣ ትዳራቸው ላይ፣ የፍቅር ግንኙነታቸው ላይ ምንም አይነት እንከን ሊፈጥር አይችልም። ስለዚህ ይሄንን ማህበረሰቡ የጫነው ነው። በተለይም ደግሞ እዚህኛው መጽሐፍ ላይ ይላል፣ ይሄ ዛሬ አሁን በቅርብ የታተመው መጽሐፍ፣ ሰሞኑን የታተመው መጽሐፋቸው ላይ የስልጠና ማኑዋሉ ላይ አባታዊው ስርዓት ሆን ብሎ ስልጣኑን በብቸኝነት ለመጠቀም ያደረገው የጫነው ነገር ነው የሚሉት። እንግዲህ አባታዊ ስርዓት ሲሉ እንደ negative አሉታዊ ነገር እንዳለው አድርገው ነው እነሱ የሚያስቀምጡት። ያው በተደጋጋሚ ነው የሚጠቅሱት። በተለይ ደግሞ ይሄ ሴቶች እኩልነት፣ ሴቶች ጥቃት ጋር የተያያዘ ስራ የሚሰሩትና የሚያነሱ ሰዎች አባታዊ ስርዓት የሚባለው ነገር patriarchal የሚባለውን structure አይፈልጉትም። በጣም የሚያሳዝነው ለነሱ፣ የሚያሳፍረው ደግሞ ለአማኞቹ፣ አማኝ ነን ብለው ይህንን ነገር ለሚናገሩት ሰዎች ደግሞ የሚያሳፍረው ነገር ምንድን ነው? የኛ ሃይማኖታችን ራሱ አባታዊ ስርዓት ነው። የኛ የክርስቲያኖቹ ብቻ አይደለም፣ የ Judaism ራሱ አባታዊ ስርዓት ነው። የእስልምናም አባታዊ ስርዓት ነው። ያ ማለት ምንድን ነው? ከላይ የተቀመጠው የሚመለከው አካል በወንድ አንቀጽ የተቀመጠ ነው። በተለይ ደግሞ በእኛ በክርስቲያኖች ዘንድ እሱ ራሱ በአፉ አባታችን ሆይ ብላችሁ አባቴ አባት ብላችሁ ጥሩኝ ብሎ ተናግሯል። በግልጽ አባት ብላችሁ ጥሩኝ ብሏል። ስለዚህ የእሱ kingdom የእሱ ስርወ መንግስት እኛ የምናበዛው የምስራቹ ወንጌሉን እየነገረ ልጆቻችን እየወለድን ብዙ ተባዙ በተባልንበት መሰረት እየወለድን ከጥግ እስከ ጥግ ከዓለም ጫፍ እስከ ዓለም ጫፍ የምናበዛው የሱ kingdom የሱ ስርወ መንግስት አባታዊ ስርወ መንግስት ነው ማለት ነው። ከዚህ መሰረታዊ ነገር ጋር ይጻረራል። በቃ አባታዊ ነገር ነው ያመጣው ስትል ከዚህ መሰረታዊ ነገር ጋር ይጻረራል። በነገራችን ላይ እንዲጻረርም ይፈልጋሉ። መጨረሻው ዓላማው ሌላ ነው። ገና አሁን እችን እያለማመዱ ነው እንጂ ቀድሜ ጠቅሻለሁ። አሁንም ጥሩ ማስረጃችን እንግሊዝ ነች። ጥሩ ማጣቀሻችን እንግሊዝ ነች። እንግሊዝ ሀገር ምንድን ነው የሆነው? አባታችን ሆይ የሚለው ጸሎት አንዳንድ ምዕመናኖችን የቤተ ክርስቲያኗን አባላቶች offend ያደርጋል፣ ያስከፋል። ለምን ስትላቸው፣ ምክንያቱም በአባት የተደፈሩ አሉ። አባት ሆኖ ልጆቻቸው ላይ በደል የሚፈጽሙ አሉ። ስለዚህ እነሱን አባት ሁሉ ጥሩ አይደለም። ስለዚህ እነሱን offend ስለሚያደርግ እና አባታችን የሚባለው ጸሎት ይለወጥ። ስለዚህ አሁን አባታችን የማይሉ አካላቶች አሉ። እዛው Anglican Communion ውስጥ የቤተክርስቲያኑ ህብረት ውስጥ አባታችን ብሎ የማይጸልዩ አሉ። የተወሰኑት ደግሞ gender fluid የሆኑ ደግሞ አሉ። ሲጀመር አምላካችን ጾታ የለውም። መድኃኒታችን ኢየሱስ ክርስቶስ ራሱ ጾታ የለውም። ጾታ የለሽ ነው። ጾታ የለሽ ደግሞ ማለት queer የሚባለው gender fluid የሆነ ነው። ስለዚህ non binary ነው ማለት ነው። ስለዚህ አባታችን ነው የሚለውን ጸሎት ሲጠሩት አባታችን ሆይ በሰማይ የምትኖር ሳይሆን አንተ non binary የሆንከው አምላካችን ሆይ ብሎ ይጠሩታል። አስቡት እንግዲህ ይሄ slippery slope እንደማለት በለው፣ የሚያዳልጥ ድጥ ነገር ብለህ አስበው። ዛሬ በዚህ ነው የጀመርነው፣ ነገ ከነገ ወዲያ እነሱ የደረሱበትን ብቻ ማየት ነው። እነሱ የደረሱበት ቦታ እንደርሳለን። እነሱ የደረሱበት ቦታ ደግሞ ይሄ ነው። አሁን እንዳልኳችሁ አባታዊውን ስርዓት ጠልተውታል። ስለዚህ አባታዊ ስርዓት ከተጠላ ክርስትና እንዴት ይወደዳል? አይወደድም። ምክንያቱም በክርስትና ውስጥ የሚመለከው ከላይ ultimate power ላይ ያለው omnipotent ሁሉን ነገር የሚችለው እና the most high አምላካችን በወንድ አንቀጽ የሚቀመጥ ነው። በወንድ አንቀጽ የምንጠራው ነው። እሱም ራሱ በወንድ አንቀጽ ነው ጥሩኝ ያለው። አባታችን ሆይ ብላችሁ ጥሩኝ ሲል በቃ አባት ነው። ስለዚህ ይህ ከዚህ ነገር ጋር ራሱ ይጋጫል። ይሄ ነገ ከነገ ወዲያ እኛ ቤተክርስቲያን ውስጥ እንደሚመጣ ምንም ጥርጥር የለውም። እነሱም የጀመሩት በዚህ ነው። አሁን የደረሱበት ቦታ ደርሷል። እኛም የምንጀምረው በዚህ ነው። እነሱ የደረሱበት ቦታ እንደርሳለን።
አዎ፣ በዚሁ ከቀጠለ ወደዛ ነው እንግዲህ የሚመሩን ብለን እንትን እንላለን።
እንደው ኧረ መቃጠል ኧረ እንግብግቢት ይላል የሀገሬ ሰውና አንዳንዴ ስትሰማ በጣም እንትን የሚል ነገር አለ፣ ውስጥን የሚያቃጥል ነገር አለው። ለማንኛውም እንግዲህ ያለውን መረጃ አድርሰናል ለትውልድ ለልጆቻችን። እንዲህ አይነቱን ነገር አናስቀምጥም። የተቻለንን እናስታውሳለን፣ የተቻለንን እናደርጋለን። አድርገን ደግሞ እኛም አልፈን ያው ለሌላ አስረክበን እናልፋለን። የመጣ ነው ለዚህ ነው። ወደ መጨረሻው ሲሄድ ምናልባት አንተ ቀረ የምትለውን ነገር ታነሳለህ እና ማጠቃለያ ነው። ማጠቃለያው ግን ምን እናድርግ የሚል ቢሆን ብዬ አሰብኩኝ። እንደው በእኛ እስካሁን አንስተነዋል። በእርግጥ ግን ጠቅለል ብሎ እንዲቀመጥ ስለፈለግኩኝ ምን እናድርግ የሚለውን እና ቀረ የምትለውን አንስተህ ቢበቃል።
ምን እናድርግ የሚባለውን ለማለት ይህንን እናድርግ ብለህ አንድ ሰው ብቻ አስተያየት ሊሰጥ ይችላል። በእርግጥ ግን ስንጨመር ግን ብዙ ስንሆን ግን ስንደመር like በብዛት ስንሆን ግን የተለያየ የተሻለ አማራጮች ይኖራሉ፣ መንገዶች ይኖራሉ፣ ማድረግ ያለብን ነገሮች ማለት ነው። ከምንም በላይ ምን እናድርግ ብለን ለምናስብ ሰዎች፣ ከምንም በላይ ምን እናድርግ ብለን ለምናስብ ሰዎች መጀመሪያ ራሳችንን ማወቅ አለብን፣ ተፈጥሯችንን ማወቅ አለብን። ተፈጥሯችንን ባላወቅንበት እነዚህን ነገሮች መሞገት አንችልም። እነዚህን ነገሮች መሞገት አንችልም። ይህ ማለት ምንድን ነው? አሁን ቀድመን ያነሳናቸውን ጉዳዮች አንስተን ለውይይት ስናቀርብ እና ምን ችግር አለው የሚሉ በጣም ብዙ ሰዎች አሉ። In good faith መጥፎ ነገር አስበው አይደለም፣ በመልካም ጎኑ እና ምን ችግር አለው የሚሉ የማይታያቸው አሉ። የችግሩ ጥልቀት የማይታያቸው አሉ።
ተቋርጠሃል ሄኖክ፣ እየሰማኸኝ ከሆነ ተቋርጠሃል። ወጥተህ ግባ፣ ኔትወርክ ማስቸገር ጀመረ። እሺ፣ የተወደዳችሁ የጠባቧ ደጅ ቤተሰቦች እየተወያየን ያለነው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ልማትና ተራድኦ ኮሚሽን የተዘጋጁ የቤተሰብ ስልጠና መመሪያዎች ላይ ነው። እነዚህ መመሪያዎች በተለያየ መጽሐፍ ታትመው ወደ ምዕመናን ሊደርሱ የታሰቡ ናቸው። የተወሰኑትም ደርሰዋል። በተለያዩ ካህናት በንስሐ አባት በኩል ደግሞ እንዲህ አይነት መሰል ስልጠናዎች እየተሰጡ ነው። እነዚህን ስናይ በእኛ እይታ ቤተክርስቲያናችንን ባስተማረችን በተማርነው መሰረት የተለየ አስተምህሮ የያዙ መጽሐፍት ናቸው ብለን እናምናለን እና እነዚህን መጽሐፍት ደግሞ ሊታረሙ ይገባል። እንደገና ስፖንሰር ሆኖ እያሳተማቸው ያለው አካልም ሌላ አጀንዳ አለው ብለን እናምናለን እና በተቻለ መጠን አባቶቻችን እንዲሰሙን፣ አባቶቻችን እንዲረዱን፣ አባቶቻችን ደግሞ እያንዳንዷን መጽሐፍ በቤተክርስቲያን ስም የምትወጣውን ከፊደል ጀምሮ የቤተክርስቲያኗን ደረጃ የቤተክርስቲያኗን ስርዓት የጠበቀ እንዲሆን ደግሞ የተሻለ editing እንዲሰራባቸውና ሀሳባቸውም ፊደሎቹም ተነቅሰው እንዲወጡ ነው እያሳሰብን የምንገኘው። ጉዳዩ እንዲሁ የሚተው አይደለም። ከጾታዊ አስተምህሮ ጋር በተያያዘ ደግሞ የምዕራባውያን የጾታ ትምህርት የጎላበት ነው ሆኖ ያገኘ ነውና እንግዲህ ይሄን እያነሳን እያለ ምን እናድርግ የሚለው ላይ ሄኖክ ተቋርጦበታል። ምናልባትም መብራት ጠፍቶም ሊሆን ይችላል፣ ባትሪ ዘግቶም ሊሆን ይችላል። እስኪ መጥቷል። እንግዲህ ወደ ማጠቃለያው እንሄዳለን ማለት ነው። ሄኖክ ምስልህ በጣም ጥሩ ሆኖ ነው የመጣው። እስኪ ካቆምክበት
ይቅርታ እንግዲህ ባትሪ ያስጨርሰኛል ብዬ ነበር፣ እያየሁት ነበር። ግን
እንግዲያው ቶሎ ቶሎ ጨርስ። ከተቋረጠ ያው እኔ ዘግቼ እወጣለሁ ቤቱን እንዳታንኳኳ።
እሺ። ስለዚህ ምን እናድርግ የሚለው ጋር ስንመጣ በመጀመሪያ ደረጃ እነዚህን ጉዳዮች ከመጋፈጥ በፊት በተወሰነ መልኩም ስለ ራሳቸው እንዲያውቁ እንፈልጋለን። መጀመሪያ እነሱ ሳይታጠቁ የመጣውን ችግር መጋፈጥ አይቻልም። ስለዚህ መጀመሪያ መታጠቅ ያስፈልጋልና እንደ መጀመሪያ እንደ ቅድመ ዝግጅት ይወቁት።
ያለውን ችግር እነሱም ያንን ችግር ከመጋፈጣቸው በፊት ምን መሆን እንዳለባቸው ማን እንደሆኑ ይወቁት። በተለይ ደግሞ ከጾታ ጋር በተገናኘ የውጭውን definition፣ የውጭውን ትርጉም፣ የውጭውን ብያኔ ከመስማት በፊት አባቶቻችን እኛ መጽሐፉ በተለይ ከምንም በላይ ግን አባታችን የሰጠን መመሪያ መጽሐፉ ምን ይላል የሚለውን ነገር በዚህ መልክ ይታጠቁበት። ከዚህ ጋር የተያያዙ በርካታ ጽሁፎችን በአባወራ ገጻችን ላይ ያገኛሉ፣ ቴሌግራም ቻናላችንም ላይ ያገኛሉ። በዛ መልክ ይታጠቁ። ከዚህ በኋላ ግን ከታጠቁ በኋላ ግን ማንኛውንም ሰው መጠየቅ አለባቸው። ይሉኝታ ሊያስይዛቸው የሚገባ ሰው የለም በእምነታቸው ላይ። ገና ለገና ካህን ነው፣ ዲያቆን ነው፣ ጳጳስ ነው፣ አስተዳዳሪ ነው ተብሎ ይሉኝታ ሊያስይዘው አይገባም። ትክክል ያልሆነን ነገር ትክክል አይደለም ብሎ መሞገት መቻል አለበት። ሊያሳምነው ይገባል። ያ ሰውዬም ደግሞ ይሄ ነገር የሚደረግበት ትክክል እስካልሆነ ድረስ ደግሞ ማስተካከያዎች መወሰድ እስካለባቸው ድረስ ማስተካከያዎች መወሰድ አለባቸው። አሁን በተለይ እነዚህ መጽሐፎች የሚታደሉት ታች ወረዳ ድረስ ላሉ ካህናት፣ አሰልጣኞች ጭምር ነው። እንዲሁም ደግሞ ስልጠናው የሚካሄደው በሁሉም አጥቢያ ቤተክርስቲያናቶች በሰንበት ትምህርት ቤቱና በማህበረ ቅዱሳንም በሌሎችም የቤተክርስቲያኗ ባለድርሻ በሆኑ አካላት ተቋማት አማካኝነት ነውና የሚሰጡት። እነዚህ ነገሮች በአካባቢያቸው ሲሰጡ በአጽንኦት ይከታተሉ፣ ዝም ብለው አያሳልፏቸው። እውነት ለመናገር እነዚህ ትውልድ ገዳይ ናቸው። ቤተክርስቲያናችንን አጥፊ ናቸው። ያልነበረ ስርዓት አዲስ ያልነበረን ስርዓት የሚያመጡ ያም ስርዓት ደግሞ የሚያጠፋት ነው። ቤተክርስቲያንንም ሆነ ስርዓቷን እንዲሁም ደግሞ እኛን ምዕመኑንም ጭምር ከእምነት የሚያወጣ የሚያሸሽ ነገር ነውና ለልጆቻችን መጥፎ ነገር ማስቀመጥ ስለሌለብን በንቃት ሆነው ስርዓተ ጾታ፣ ኦርቶዶክሳዊ ቤተሰብ፣ ኦርቶዶክሳዊ ትዳር፣ ኦርቶዶክሳዊ ጋብቻ፣ ኦርቶዶክሳዊ ባል፣ ኦርቶዶክሳዊ ሚስት፣ ኦርቶዶክሳዊ እጮኝነት፣ ኦርቶዶክሳዊ የጋብቻ ምክክር እንደዚህ አይነት ስም ያላቸውን ነገሮች ሁሉ በአይነ ቁራኛ ይከታተሏቸው። ከኋላ በገንዘብ በጥቅም ተደልለው የሚመጡ አሉ። እንዲሁም ደግሞ በየዋህነት ልክ መስሏቸው ያለውን ችግር ይቀርፍልናል ብለው በየዋህነት ደግሞ ተምሮ የሚያስተምሩም ደግሞ አይጠፉም። ስለዚህ እነዚህ ነገሮች በንቃት እንዲከታተሉ አደራ እላለሁ። ሌላው ግን ከዚህ ምን ማድረግ አለብን የምለው ይሄ ሁለቱን የጠቀስኩት ነው። ሌላኛው ግን አስተያየት ነው። የምሰጠው አስተያየት ምንድን ነው? እውነት ለመናገር አብርሃም ይህንን መጽሐፍ እኔ አሁን እንግዲህ በዝርዝር እያየሁት ነው፣ ከየት እንደመጣ እሱንም ጭምር እያጠናሁ ነው፣ ከዋናው source ጭምር እያጠናሁ ነው። የተረዳሁት ነገር እኛ አሉን ብለን የምንመካባቸው የቴዎሎጂ ትምህርት ቤት መምህራን፣ ነባር መምህራንም ጨምሮ ሌሎችንም እንደ ትልቅ አርአያ አድርገን የምናስቀምጣቸው አባቶቻችን ምን ያክል እንደማይወዱን ነው የተረዳሁት። አዝናለሁ አልልም፣ እንደዚህ ስናገር የታዘብኩት ነው። ዝም ብዬ በስሜት አይደለም፣ በሚታይ በማስረጃ በተጨባጭ ማስረጃ ያየሁትን የሰሩትን ስራ ሳየው ምን ያክል እኛን በጎቻቸውን የማይወዱ እረኞች እንደሆኑ ያሉን ታዝቤያለሁ። ይሄ የኔ opinion ነው፣ የኔ አስተያየት ነው። ሌሎች ወንድም እህቶቼ ደግሞ የተሰራውን ስራ አይተው መርምረው ይታዘቡ። እውነት ለኢትዮጵያውያን ይሄ ይገባልን? እውነት ለኢትዮጵያ ቤተክርስቲያን ይሄ ይገባልን? ለልጆቿ ለምዕመኖቿ ይሄ ይገባልን? እውነት ይሄ የታሰበው ነገር ትዳርን የሚታደግ ነው ወይስ ባልና ሚስትን በአይነ ቁራኛ የሚያስተያይ በመጠባበቅ የሚያስቀጥል፣ በመጠባበቅ ብቻ የሚያስቀጥል አይደለም፣ ለማንኛውም ብሎ የሆነ አደጋ እርምጃ መውሰጃ መሳሪያ ሙላ የሚያስይዝ ነው። ምንም መተማመን አይፈጥርም። እነሱ ይላሉ እንጂ ምንም መተማመን አይፈጥርም። በወንድና በሴት መካከል፣ በባልና በሚስት መካከል ምንም መተማመን አይፈጥርም። ሁሌ ስጋት፣ ሁሌ ጥርጣሬ፣ ካሁን ካሁን ጥቃት ያጠቃኝ ይሆን፣ ካሁን ካሁን ያጠቃኛል ብላ ታጠቃኝ ይሆን የሚል ስጋት የሚፈጥረው፣ ካሁን ካሁን ይሄ የማደርገው ነገር ከጥቃት ይቆጠርብኝ ይሆን የሚል ስጋት የሚፈጥር ነው። ይህንን በተለይ በተለይ ልጆቹን ከሚወድ አባት እንደዚህ አይነት ስራ በልጆቹ ላይ በወንድና በሴት ልጆቹ ላይ አያረግም። እንግሊዛውያን ግድየለሽ የሆኑ እነዛ ሆዳደር እረኞች ጳጳሳት፣ እንግሊዛውያን ጳጳሳት በልጆቻቸው ላይ ያደረጉት ይሄን ነው። ይኸው አሁን የምናየው ልጆቻቸው መጋባት አይፈልጉም፣ ትዳር መመስረት አይፈልጉም፣ አይተማመኑም። ሴቶቹ የሚቀጥለውን ትዳር የሚቀጥለውን generation ለማስቀጠል ትውልዱን ለማስቀጠል ተጋብተው ለመውለድ ምንም ፍላጎት የላቸውም። መውለድ ጋር ተጋብቶ አብሮ ለመኖር አንድ ቤት ለመኖር ምንም ፍላጎት የላቸውም። እርስ በርስ አይተማመኑም። ወንድና ሴቷ እንግሊዛውያኖቹ ከሌላ ሀገር የመጣው እንትን እንግሊዛውያኖቹ ራሳቸው ይህንን ያደረጉባቸው ደግሞ እነዛው ጳጳሳቶች እንደዚህ አይነት ስልጠና እንደዚህ አይነት ከጾታዊ ጥቃት እንጠብቅሻለን እያሉ በጋቷቸው የሐሰት ትርክት ነው። የኛ አባቶች ደግሞ ይህንኑ ነገር መልሰው መተርጎማቸው ምንም ኢትዮጵያዊ እሴት ኢትዮጵያዊ ትውፊት እንዳይኖረው ወይም ከኢትዮጵያዊ እኛን ያመጣን እኛን የሰራን ትውፊት ጋር እንኳን አገናዝበው እንዳው ወደዚህ አቀራረበን እኛን ይምሰል እንኳን ሳይሉ እነሱ የሰሩትን carbon copy አድርገው ወደ አማርኛ ብቻ መልሰው፣ ይህንን ደግሞ የመለሱት ተራ ሰዎች አይደሉም፣ የዩኒቨርሲቲ መምህራን ናቸው። በጣም የሚያሳፍር የሚያሳዝን ነው። ሰው በገንዘብ ይሄን ያክል በልጆቹ ላይ ያደርጋል። እውነቴን ነው የምልህ አብርሃም፣ ተከፍሎ አንተ ልጆችን የሚጎዳ ነገር ስታደርግ እንዴት ነው አስበው እስኪ። ተከፍሎ ብር ተከፍሎ ዳጎስ ያለ ብር ተከፍሎ የወለድካቸው ልጆች ላይ ሞት ሙስናን ስታውጅ፣ መበስበስን ስታውጅ፣ እነሱ ብቻ አይደለም የልጅ ልጆቻቸው እንኳን ዘር እንዳይወጣላቸው አድርገህ ስትገላቸው አባቶቻችን እንደማይወዱን ያወቅኩት። ይህን ነው የምጨርሰው፣ በዚህ ነው የምጨርሰው አብርሃም።
መልካም መልካም። እንግዲህ ያው ስለዚህ ያው በመጨረሻ ወደ ድምዳሜው ስንሄድ እንግዲህ እያስበሉን እንደሆነ ነው የምንረዳው። አስብቶ እንደ ማረድ ነው እንግዲህ የሚቆጠረውና በተቻለ መጠን ጥያቄያችንንም ሰምተው መጽሐፍቱንም መርምረው የሚመጣውንም ውጤት ደግሞ አጢነው ጸልየውበት አይ ይሄ ነገር አይሆንም እንደሚሉን እንግዲህ የዘውትር ጸሎቴ ነው። እግዚአብሔር አምላካችን ደግሞ አሳልፎ እንዳይሰጠን ልመናችን ነው። ሁልጊዜም ቢሆን እዚህ ሰዓት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የጠባቧ ደጅ ቤተሰቦች እስካሁን እዚህ ሰዓት ደርሰናል። በሚቀጥለው ደግሞ ሌላ ርዕስ ይዘን እንመለሳለን። በዚህ ጉዳይ ላይ ማንኛውም አይነት ጥያቄ፣ አስተያየት ቢኖራችሁ ጠባቧ ደጅ ብላችሁ ቴሌግራም ላይ ብትፈልጉን ታገኙናላችሁ። ተቀላቀሉን፣ እዛ ጋር አስተያየት ስጡን። የዩቱብ comment መስጫም ላይ ሀሳባችሁን ግለጹልን። በዚሁ ደግሞ ቴሌግራም እንዲሁ አባወራ ብላችሁ ብትጽፉ እዛም ገጽ ታገኙናላችሁ። የተለያዩ ጽሁፎችም አሉ እዛ። ይህንን በተመለከተ በጥልቅ ምን ማድረግ እንዳለብንም ምን እየተደረገ እንዳለም ጨምሮ የተጻፉ ጽሁፎች አሉ፣ እዛ ታገኟቸዋላችሁ። ለዛሬ እንግዲህ በዚህ ይበቃናል። ሄኖክ ሰላም እደር፣ የሳምንት ሰው ይበለን።
አሚን። መልካም ጊዜ ላንተም፣ ደህና ሁን።
አሜን።